ታሪኩ እንግዲህ ከፍተኛ የትምህርት ተቋማት የእውቀት መፍለቂያ፣ የትውልድ መገንቢያ፣ ሀገርን የሚጠቅምና የህብረተሰብ ችግሮችን የሚፈቱ ምርምሮች የሚከናወኑባቸው የእድገት መሰረቶች መሆናቸው ይታወቃል። ኢትዮጵያም ለመንግስት ቀጥተኛ ተጠሪ የሆኑ 45 ዩኒቨርሲቲዎች ያሏት ሲሆን ከጥቂት ዓመታት ወዲህ ግን እነዚህ የትንሿ ኢትዮጵያ ተምሳሌት እየተባሉ የሚጠሩ ተቋማቶቿ የቆሙበትን ዓላማ ከማሳካት ይልቅ በተለያዩ ምክንያቶች በሚከሰቱ ግጭቶች ሀገርን ይገነባሉ፣ ወገንን የሚጠቅማሉ የተባሉ ብርቅዬ ልጆቿን እያጣችባቸው ይገኛል። ይህ ጉዳይም እንግዲህ ከጊዜ ወደ ጊዜ እየተባባሰ መጥቶ አሁን ላይ ደረጃ ላይ መድረሱን ነው እንግዲህ በውይይቱ የተገለጸው። ባሳለፍነው ቅዳሜ በወልዲያ የሀገሪቱ ዩኒቨርሲቲዎችም የተለያዩ ችግሮችና አስከፊ የሚባሉ ሁኔታዎችም ተፈጥረዋል። አሁን ላይ ዩኒቨርሲቲዎች በአንጻራዊ የጸጥታ መሻሻል ውስጥ መሆናቸው የተገለጸ ሲሆን በዚህ ውይይት ላይ እንዲቻልም በሳይንስና ከፍተኛ ትምህርት ሚኒስቴር አዘጋጅነት ከጥቂት ሰዓታት በፊት የዩኒቨርሲቲ ፕሬዝዳንቶች፣ የቦርድ አመራሮች፣ የተለያዩ ሚኒስትሮች የተሳተፉበት ውይይት በአዲስ አበባ ከተማ ተካሂዶ ነበር። በዚህ ውይይት ላይ እንግዲህ በዋናነት ሰላማዊ የመማር ማስተማር ሂደትን ማስቀጠል በሚቻልባቸው ነጥቦች ተነስተዋል። የችግሩ ምንጮች በዋናነት ማጥናት እንደሚገባና የቀጥተኛ የተቀናጀ የአመራር አሰራርም እንደሚያስፈልግ ነው እንግዲህ የተለያዩ የዩኒቨርሲቲ ፕሬዝዳንት ያብራሩት። ፕሬዝዳንቶቹ በዋናነት እንግዲህ ለእነዚህ ችግሮች መከሰት ታሪኩ ሁለት ምክንያቶችን ያስቀምጣሉ። ውጫዊና ውስጣዊ ምክንያቶችን ነው የሚያነሱት። የምግብ፣ የጤናና የመሳሰሉት የማህበራዊ ሚዲያዎች አጠቃቀም ደግሞ የችግሩ ውጫዊ ምክንያቶች መሆናቸውን ነው እንግዲህ አመራሮቹ ያነሱት። በውይይቱ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድም በዩኒቨርሲቲዎቻችን የሚያጋጥሙ የመማር ማስተማር ችግሮች ለመቅረፍ ጥናት መሰረት የተደረገ ጥናታዊ መሰረት መደረግ መቻል አለበት። ጥናት ያስፈልጋል። ኢትዮጵያውያን ያስተሳሰሯቸው በሀገሩ ያለው ወይም የተዘረጋው መሰረተ ልማት ሳይሆን ከዚህ ቀደም ያስተሳሰራቸው ህዝቦችና ዜጋዎችን አስተሳሰብ፣ ባህልና እምነት እንዲሁም መተሳሰብ እንጂ የተዘረጋው ወይም ደግሞ አሁን በፍትሃዊነት ተዘርግቷል ተብሎ የማይታመንበት መሰረተ ልማት አይደለም። አሁን እያየነው ያለነው ሁኔታ ዩኒቨርሲቲዎቻችን መስፋፋታቸውም ሆነ ለነሱ የሚመደበው በጀት የታለመለትን ዓላማ እያሳካ ባለመሆኑ አስፈላጊ አይደለም የሚልም ግምታቸውን ነው ያስቀመጡት። በእርግጥ ተማሪዎቹ ከስነ ምግባር አንጻርም እንግዲህ አሁን በደረሱበት ደረጃ ብቻ ሳይሆን ከስነ ምግባር ከታችም ተኮትኩቶ ከማደግ አኳያ ከፍተኛ የሚባሉ ችግሮች መኖራቸውን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት። ታሪኩ
ትናንት የምናርም ዛሬም በትክክል የምንሰራ ለትውልድ መልካም ነገር የምናቆይ መሆን መቻላችንን ማረጋገጥ አለብን። ያን ማድረግ ካልቻልን እንዲሁ በከንቱ በስመ ትምህርት ብዙ ሀብት ማውደም ተገቢ አይሆንም። ትውልድ የማነጽ ስራችን ደካማ አይደለም ወይ? በ high school፣ በ elementary የሃይማኖት ተቋማት አባቶች፣ ሽማግሌዎች፣ አርአያ መሆን የሚገባቸው ሰዎች ትውልድን በስርዓት አንጸው ማዘጋጀት ላይ ውስንነት የለውም። የሚረብሽ የሚገዳደር ብቻ ሳይሆን ለንግግርም ዝግጁ ያልሆነ ምግብ ወስዶ መድፋት ለምሳሌ፣ ይሄ ግን እኔም አልበላም ሰውም እንዳይጠቀም ብሎ መድፋት የትውልድ የታነጸበት ሃይማኖት አልባ እምነት አልባ shared የሆኑ ችግሮች የሚገነዘብበት ሁኔታ አናሳ መሆኑን የሚያሳይ ይመስለኛል።
ሰላም በከተሞቻችን፣ በዞኖቻችንና በክልሎቻችን እንዲሁም በየተቋማቶቻችን ለማረጋገጥ በአንድ ቀን ወይም በአንድ ጀንበር የምናሳካውና እውን የሚሆን አይደለም። ቁጭ ብሎ እንደ መነጋገርም ቀላል ተግባር አይደለም። ልክ እንደ አትክልት መትከል፣ መንከባከብና መኮትኮትም ለሰላም ጸር የሆኑ ነገሮችን ደግሞ መንቀልም በቀጣይነትና ወጥነት ባለው መንገድ መሰራት እንዳለበት ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት። ይህንን መስራት ከቻለ ህብረተሰቡ ሰላሙን ማረጋገጥ ይችላል ብለዋል። የምንማረው ሀገርን ለማሳደግ ማህበረሰቡንም ከችግር አውጥተን ወደ ተሻለ ደረጃ ለማድረስ እስከሆነ ድረስ በየተቋማቱና በሀገሪቱ ሰላምን ማረጋገጥ ደግሞ ግዴታ ነው ብለዋል ጠቅላይ ሚኒስትሩ። የእኩያን ተግባር ውስጥ ያሉ እንግዲህ አካላት የመንግስትን ደካማነት ለማሳየት ብለው የድሃ ልጆችን መግደላቸው ለየትኛውም ህዝብ ለመቆም አስበው ነው የሚል ጥያቄም አንስተዋል። እንቆምላቸዋለን፣ እናውቅላቸዋለን ለሚሏቸው ለድሃ ህዝቦች ልጆቻቸውን እየገደሉ ምን አይነት ጥብቅና ነው የሚል ነገርም አንስተዋል። ከጥቃት እንግዲህ ከጥበቃ አንጻርም ታሪኩ በዩኒቨርሲቲዎች ያለውን የጥበቃ ለማጠናከርና ጸጥታውንም ለማረጋገጥ የቁጥሩን ማሳደግና አሰራሩንም ማዘመን እንደሚገባ አልፎም እንግዲህ ቴክኖሎጂዎችን መጠቀም መቻል እንዳለባቸውም ነው ዩኒቨርሲቲዎች ጠቅላይ ሚኒስትሩ ምክራቸውን የለገሱት።
እነዚህ ኃይሎች በሚሄዱበት መንገድ እናንተ እንዳላችሁ መንግስት ደካማ መሆኑን ለማሳየት ነው የሚለው ጉዳይ የእነሱን ደካማነት የሚያሳይ እንጂ የመንግስትን ደካማነት ለማሳየት የአንድ ድሃ ልጅን መግደል አያስፈልግም። ደካማነታቸው በገሃድ የሚታይ ሆኖ ሳለ የእነሱን ድካም ለማሳየት ሰው መግደል አያስፈልግም። ሰው መግደል ሌላ ግድያ ያስከትል እንደሆን እንጂ መፍትሄ አያመጣም። ለሀሳብ መንሸራሸር የሚፈቅዱ መንግስታት ደካማ አድርጎ የሚያስብ ትክክለኛው የጥንካሬ መለኪያዎች ግንዛቤ እጥረት ከመሆን አልፎ የመንግስትን ድካም የሚያሳይ አይደለም። ከጥበቃ አንጻር በዩኒቨርሲቲዎች በተባለው መሰረት የጥበቃ አቅም ማዘመን፣ ማሻሻል እና ተቋሞች እንደየክልላችሁ ባህሪ ጠንከር ያለ ጥበቃ በቁጥርም በብቃትም በጉርሻም ማድረግ ትችላላችሁ። አሁን ባለው ሁኔታ ግን የፌዴራል የጸጥታ ኃይላት ከክልል የጸጥታ ተቋማት እና ራሱ ዩኒቨርሲቲ ከሚያዘጋጃቸው ጥበቃዎች ጋር በመቀናጀት ስራ እንዲሰሩ ይደረጋል።
እዚህ ላይ እንግዲህ ታሪኩ ጠቅላይ ሚኒስትሩ በዘላቂነት ሰላም ሊጠበቅና ሊረጋገጥ የሚችለው በህብረተሰቡ ቀጥተኛ ተሳትፎ በመሆኑ ክልሎች፣ ዞኖችና የከተማ አስተዳደሮችና የጸጥታ አካላት የተቀናጀና የተናበበ ጥናት ላይ መሰረት ያደረገ ስራን ማከናወን ህብረተሰቡን ባሳተፈ መንገድን መስራት እንዳለባቸው ነው የገለጹት። መንግስትም የራሱን ስራዎች እየተወጣ መሆኑን ነው የተናገሩት። ታሪኩ።
ተማሪዎች በተደጋጋሚ ቢነገርም ያልገባቸው ሁሌ የሚያጋድሉ ግን የማይሞቱ ሰዎች፣ ሁሌ የሚያደራጁ፣ የሚያሰለጥኑ፣ የሚያሰማሩ ግን እነሱ የማይሰማሩ ሰዎች ለምንድን ነው እናንተ የማትሞቱት እኛ ሁሌ የምንሞተው ብሎ መጠየቅ አለመቻላቸው። በየዓመቱ የድሃ ልጅ በማያውቀው ጉዳይ የእሳት ራት ይሆናል። ይሄን ለመከላከል መንግስት ከሁሉም ከተሞች ጋር በከፍተኛ ትብብር ይሰራል። ስራም እየተሰራ ይገኛል። በዚህ ሳምንት ውስጥ ይሄን አጠናክረን እንቀጥላለን።
በአጠቃላይ እንግዲህ ዩኒቨርሲቲዎች ከዚህ መሰል ችግሮች ለመውጣት የጣት አሻራና የተለያዩ ትንንሽ የሚባሉ እነዚህ CCTV የሚባሉ ካሜራዎችን መጠቀም እንደሚገባቸውና መንግስትም ደግሞ ለሰላምና ጸጥታ መስፈን ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከሚመለከታቸው ባለድርሻ አካላት ጋር በትብብር እየሰራ መሆኑን ነው በውይይቱ ጠቅላይ ሚኒስትሩ ያነሱት። ህብረተሰቡም እንግዲህ ዩኒቨርሲቲዎች ወደ ቀደመ ሰላማቸውና መረጋጋታቸው እንዲመለስ የማያደርግ ከሆነ መንግስት ዜጎቹ እንዲያልቁበትና እንዲሞቱበት ስለማይፈልግ እስከ መዝጋት ድረስ የሚደርስ እርምጃ እንደሚወስድ ነው ጠቅላይ ሚኒስትሩ የገለጹት። ይህ ከመሆኑ በፊት ግን ኢትዮጵያውያን እንደተለመደው የቀድሞ መከባበር፣ የመቻቻል፣ የአንድነት ባህላቸውን ማስቀጠልና ማደስ እንዳለባቸው።
ወቅታዊና ትኩስ መረጃዎች እንዲደርሶ subscribe ያርጉ።